ጤና ይስጥልኝ ውድ ኢትዮጵያውያንና ኤርትራውያን ወገኖቼ። በዛሬው ቪዲዮዬ እኔ እናትነት፣ ሴትነት፣ ለዛውም ደግሞ ኢትዮጵያዊ እንደዚህ አያምርም? ቆንጆ ኢትዮጵያዊ ሴት እናት መሆን መታደል ነው። ዛሬ ግን በጣም በሚያሳዝን ሁኔታ ሴትነት የበታችነት፣ ሴትነት ያላዋቂነት፣ ሴትነት የመበዝበዝ፣ የመበደል፣ የመጨቆን አድርገው የሚዘምሩ አንዳንድ ሰዎች ተፈጥረዋል። አንዳንድ ሰዎች፣ ምክንያቱም እግዚአብሔር መልካም አይደለ፣ በጣም ብዙ ብልህ ሴቶች እንዳሉ አውቃለሁ። ግን ይህንን ቪዲዮ ዛሬ ልሰራ የተገደድኩት እኛ እናቶቻችን ሳይማሩ፣ መጽሐፍ የሚባለውን ሳያነቡ፣ ግን እነዛ ብልህ ጥበበኛ ሴቶች በአንድ የዘበኛ ደሞዝ 10 ልጅ አስተምረው ዩኒቨርሲቲ አስገብተው ዛሬ ደግሞ አያት ሆነው ቅድመ አያት ሆነው የሚዘመርላቸው ብዙዎች ናቸው። እርግጥ ነው ባህል ብቻ ሳይሆን የኢኮኖሚ ጉዳይ፣ ብዙ የሌላም ሌላም ነገሮችን በስህተት የሚሰሩበት ቦታ ላይ ነበረ። ይሄ ለሴት ልጅ ብቻ ሳይሆን ወንድ ልጅም ሴት ልጅም እንደ ማህበረሰብ የሚጨቆኑበት ወይንም ደግሞ ችግር የሚደርስበት ጊዜ ነበረ። ይሄ ደግሞ ኢትዮጵያ ውስጥ ብቻ አይደለም። ይሄ እዚህም ሀገር ነው። ኢትዮጵያ ሴቶችን ትምህርት ቤት አትሂዱ ብላ የምትከለክል ሀገር አይደለችም። ነገር ግን ገጠራማው ክልል access ስለሌለው እኛ ዛሬ ውጭ ሀገር ሆነን ኢትዮጵያን ለመኮነን ቀጥ ብለን ወገባችን ይዘን የተነሳን ትውልዶች እዚህ ሀገር ወደ north ብትሄዱ፣ ወደ Aboriginal area ብትሄዱ high school የላቸውም። የተለያየ ቦታ accessibility ላይኖር ይችላል። ያን በመርዳት ፋንታ ኢትዮጵያ ባህሏ መጥፎ፣ እምነቷ መጥፎ፣ ወንዶቿ መጥፎ አድርገን ፕሮፓጋንዳ በትልቁ ለ5 ለ6 ሰዓታት በቲክቶክ platform ላይ የሚያካሂዱ ጀግኖች ተፈጥረዋል። እርግጥ ነው የኢትዮጵያ ሕዝብ እኔ በጣም የምወደው patriot ነው። በእምነቱ በባህሉ በፍጹም የማይደራደር ነው። ሕዝቡ እግዚአብሔር ነው። እግዚአብሔር ለትውልድ የሚያስብ ስለሆነ እሱ ባቋቋመው ተቋም በትዳር መፍረስ ደስተኛ የማይሆን አምላክ ስለሆነ እኔ I have no doubt እግዚአብሔር take care ነው የሚያደርገው ይሄን አጀንዳ። ነገር ግን በዚህ መሀል ደግሞ ያላወቁ ወገኖቻችን እህቶቻችን እንዳይሸወዱብን ስለምንፈልግ እስኪ እናውራው ብዬ ተነሳሁ። የእኛ እናቶች ብልህ ሆኖ generation ሲያሻግሩ እኛ ዛሬ መኪና ስለነዳን፣ ትምህርት ስለተማርን፣ ውጭ ሀገር ስለኖርን፣ የተወሰነ እንግሊዘኛ ስለተናገርን ወይንም የሌላ ሀገር ዜጋ ቋንቋ ስለተናገርን ያወቅን መስሎን ቤታችን የምናምሰው፣ ልክ መጽሐፍ ቅዱስ ላይ እንደሚለው ብልህ ሴት ቤቷን እንደምትሰራው ተላላና ቸለልተኛ የሆነች ሴት ደግሞ በራሷ እጅ ነው የሚለው። አያችሁ፣ በሰው አይደለም፣ በራሷ እጅ ቤቷን ታፈርሰዋለች። እኔ ብዙዎቹ በሚገርማችሁ ሁኔታ ይወጡና የኔ አባት በጣም ጥሩ አባት ነበረ፣ የኔ ባለቤትም በጣም ጥሩ ሰው ነው፣ ወንድምም እንደዛው ይሉና however ይላሉ፣ ኢትዮጵያዊ ወንድ ደፋሪ ነው፣ ኢትዮጵያዊ ወንድ ጨካኝ ነው፣ በዝባዥ ነው፣ ጨቋኝ ነው። ኢትዮጵያዊ ወንድ unconditional የሚያገባ ነው። እኛን በስህተት እንኳን ኢትዮጵያዊ ወንዶች ኢትዮጵያዊ ሴትን አይደለም ከሌላ ዜጋ ከጓደኛዋ compare አያደርጉ። እኛንን እኮ compare የምንወደው። በእውነት እኛ ብቁ ሆነን ነው ትዳር የምንይዘው? በእውነት ስንቶቻችንን በትክክል ገብቶን እናት የሆንነው? በእውነት ደግሞ ስንቶቻችንን ቤታችን በራሳችን ጊዜ እምስ አድርገን ትዳሩን የምናፈርሰው? ወገኖቼ አትሳሳቱ። የህንድና የቻይና community 10% አይሆንም divorce rate ኡ። ለምን? በተለይ ውጭ ሀገር ሲወጡ ለምን እንደቆሙ ያውቃሉ። እነሱ እንደኛ አይደሉም። ሲመጡ ባሌ kitchen ይቁም፣ እኔ ደግሞ መኝታ ቤት ልቁም፣ ወይንም ደግሞ እኔ ውጭ ልውጣ እሱ ይግባ የሚለው አጀንዳ ለነሱ አይታያቸውም። ይልቁንስ እንዴት ሆነን financially ጠንካራ እንሁን፣ አንተ ውጭ ከሰራህ እኔ ቤት ውስጥ ላሳድግ፣ ወይንም ደግሞ እኔ ከውጭ ሰርቼ ስመጣ ልጆቼ ላይ እንዴት ልስራ። Tiger mom ነው የሚባሉት የቻይና እናቶች። በእውነት እኛ ኢትዮጵያውያን እንደ ኤዥያ እናቶች ለልጆቻችን ደርሰናል? እኛ ኢትዮጵያውያን እንደ ሌላው ዜጋ ምግብን nutrition ን በተመለከተ እነሱ እኮ ተአምር እኮ ነው የምትሉት። ራሻዎች ብትሉ፣ ህንዶች ብትሉ፣ ቻይናዎች ብትሉ ቀን ሙሉ ሲሰሩ ነው የሚውሉት። ምግብ ላይ ብትሄዱ ምኑ ነው እኛን እንደዚህ ምርር ያደረገን? ምንድን ነው እያደረግን ያለን? ለምንድን ነው ህይወታችን በማስተዋል መምራት ያቃተን? ለምንድን ነው አዲስ የመጣ ልክ ድሮ ኢህአፓ የምትባለው ማን እንደሆነች ምን እንደሆነች ሱዳን ውስጥ ያለችን አባቴ ሲነግረኝ ማን እንደሆነ ፓርቲው እንኳ ሳያውቁ በየመንገዱ በቀይ ሽብር ከጓደኛ ለጓደኛ ወሬው እየተላለፈ ለነፃነት ትግል ብሎ ወጣቱ ሁሉ እንዳለቀው ማለት ነው እየተያያዝን ያለ ነው። አናውቀውም እኮ አሁን የሴቶች መብት የሴቶች ነፃነት ተብሎ የመጣው አጀንዳ በሚገርማችሁ ሁኔታ ቅጡ ጠፍቶታል። እዚህ ጋር ሃይማኖትን ይነካል፣ እዚህ ጋር ወንድን ይላል። All over the place። እዛ ጋር ትዳር ይላል። ትዳር የሚቆመው በብልህ ሴት ነው። Period። እኔ እውነት ልንገራችሁ፣ እውነት ጥበበኛ ሴት ሁሉን መስራት ትችላለች። ብልህ ሴት ልጆቿንም መቅረጽ ትችላለች። ስለ ሴቶች መብት ይባልና ሴቶች abuse ተደርገው ሴቶች ይባልና እኔ እስኪ ላስታውሳችሁ፣ ስንት ሴት ልጅ ነው በሴት ልጅ abuse የሚደረገው? ለምሳሌ የቤት ሰራተኛን abuse የምታደርግ ማነች? የቤት እማወራ አይደለችም? ቡና ቤት ውስጥ teenager የሆኑ ለእድሜያቸው ለአቅመ አዳም ያልደረሱ ወጣቶችን ወስደው የነሱ መጠጥ አሻሻጭ የነሱ ቡና ቤት አስተናጋጅ የሚያደርጓቸው ሴቶች አይደሉም? ስህተት እኮ ሁሉም ጋር ስህተት ነው። ስለዚህ እንደ society ያንንስ በካልች የሚማታ፣ ጫማውን ወርውሮ፣ ካልሲውን ወርውሮ፣ ፓንቱን ወርውሮ የሚሄደውን ወንድ ልጅ የምታሳድገው ሴት አይደለችም? እናት አይደለችም? Nurture የምታደርገው ለምንድን ነው እናት ላይ ማንሰራው? አሁንም እኮ የፈለገ ቢሆን ብንከራከር ብንጨቃጨቅ፣ አንደኛ እኛ አብዛኞቻችን ኢትዮጵያን ቢሆን በራሳችንና በራሳችን ፍቃድ የምናገባቸው ባሎች ነው ያሉ። አሁን እንደ ድሮ arranged marriage የለም። ማንንም blame ማድረግ አንችልም። እኔ ነኝ መርጬ sign ማደርገው። Sign ካደረግን በኋላ ካልተስማማን ደግሞ well and good፣ ፈቶ ህይወትን መኖር ሰላም ነው አደለ እንዴ? እንደው ማን ይሙት አንድ ቀን እነዚህ ኢትዮጵያዊ ወንዶች ወጥተው በኢትዮጵያዊ ሴት የደረሰባቸውን በደል ቢናገሩ፣ መናገር ስለማይችሉ እንደ ሴቶች ነው እንጂ እኛ perfect ነን እንዴ? እኛ ጋር ማአት ስህተት የለም እንዴ? እኛ emotional አይደለንም ወይ? በአሁኑ ሰዓት በተለይ ያለ ትውልድ ለጥቅም የሚሄድ አይደለም ወይ? ከሽምግልና ጀምሮ እስከ መጨረሻው ድረስ እኮ ሰርግ እኮ የፋይናንስ ኮንትራት እስከሚመስል ድረስ እኮ ነው። ገንዘብ ላይ አይደለም እንዴ? ትዳር እኮ እንደ ድሮ እኮ ትዳር ትውልድን ልናስቀጥል ተዋደን ተጋብተን፣ እኛ እኮ ስንጋባ አንድ ፍራሽ አንድ ጠረጴዛ ነው የነበረን ብለው ዛሬ ሀብት ንብረት ያፈሩት 10 ልጆች ወልደው የሚያሳድጉት እናቶች እኮ አይደለንም እኛ። ምን አለ ብለን የምንገባ እኮ ነው። ታዲያ ከገባን በኋላ ለምንድን ነው የሚፈርሰው ስንል ለምን እኛ ራሳችንን አናስተውልም? እኔ ብዙ platform ላይ ሴት ልጅ empower ማድረግ ዝም ብሎ በውሸት ፕሮፓጋንዳ ሴቷን ተበድለሻል እያሉ መሙላት አይደለም። ሴት ልጅ empower የምትደረገው በአንድና አንድ ነገር ነው። ራሷን ከጸባይ ጀምራ፣ ከእውቀት ጀምራ ራሷን attitude ዷን ስታስተካክል ነው። ያን empowerment። ዛሬ ተነስተን የራሷ እያረረባት የሰው ታማስላለች እንደሚሉት ያን ያለፈውን ትውልድ እየወቀስን እናቶቻችን እንደዚህ ሆነውና እኔ በሰፈር ውስጥ maybe ሁለት ሰው ከ10 ሰው abuse የሚደረግ ሊኖር ይችላል። Of course መጠጥ አለ፣ አስተዳደግ ሁኔታ አለ። እሱ የትም ጥግ ድረስ civilization ቢመጣ ያ ነገር ሊቀንስ ይችላል እንጂ አለ። ግን ያንን እኮ ስርዓት አስይዘን ነው የምናስተካክለው። ከሁሉም society ጋር እየሰራን እችን እናትም ስታሳድጊ ልጆችሽን ስነ ስርዓት ያላቸው respectful የሆኑ ልጆች፣ እኔ ማለት ነው እንደ እናት ወንድ ልጆች አሳድጋለሁ። ባሌን disrespect እያደረግኩ፣ የራስ ጉዳይ ምናምን እያልኩ፣ full of attitude እየሆንኩኝ እኮ የእኔ ልጆች እኮ እማወራቸውን አይደለም የሚሆኑት፣ የሚያዩኝን ነው። Humble ለመሆን እኮ humble ሆነን ማሳየት ያለብን። ቤተ ክርስቲያን ምን ታድርግ? ምን ታድርግ? ትዳር እንዲጸና እኮ ቤተ ክርስቲያን ወንጌል ነው መስበክ ያለባት። ቤተ ክርስቲያን እኮ የህግ ተቋም አይደለችም፣ ወይንም ደግሞ የ education center አይደለችም። ወንጌል እየሰበከች ነው። ወንጌል ገባን ብለናል እኮ። በሚገርማችሁ ሁኔታ ደግሞ እኔ ክርስቲያን ነኝ፣ እኔ መጽሐፍ ቅዱስን አውቃለሁ የሚሉት ናቸው ወጥተው ቤተክርስቲያንን በየአደባባዩ የሚከሱት። ቤተክርስቲያን ምን ታድርግ? እኛ እኮ ያልተሰራን ክርስቲያኖችን እኮ ነው ሰብስባ ይዛ ያለችው። ትዕዛዝ የማንቀበል እንዴ! ትውልዱ እኮ አፈንጋጭ ትውልድ እኮ ነው። መጽሐፍ ቅዱስ ላይ የተጻፈን ቃላት እየሰነጠቀ ትክክል ነው፣ ትክክል አይደለም፣ ትታዘዝ ማለት የለበትም፣ ትነሳ ትቀመጥ ማለት የለበትም እያለ የእግዚአብሔርን ቃል እስከ ማለት፣ በሚገርማችሁ ደግሜ ነው የምነግራችሁ፣ እግዚአብሔር ሴት ነው መሆን ያለበት እያሉ የሚናገሩ፣ እንደዚህ አይነት ንፋስ፣ ኃይለኛ የሆነ ንፋስ ይዘው በቤተ ክርስቲያንና በትዳር ላይ የዘመቱ እኮ ወገኖች አሉ። አሁን በአሁኑ ሰዓት in the name of የሴቶች መብት በእውነት አንድም ቀን ገጠር ላይ ትምህርት ቤት የለም እናሰራላቸው፣ እዚህ ጋር እንደዚህ ይሄ አዲስ አበባ ላይ መንገድ ላይ የሚቆሙ ሴቶች ይሄ ትክክል ስላልሆነ ስራ ነገር እንዲገቡ እናሰማራቸው። Solution ላይ ማንም አያወራም። ተነስቶ ቤተክርስቲያንን የሚወነጅሉት። እኔ ኦርቶዶክስ ሃይማኖት ቤተክርስቲያን ያደግኩት በኦርቶዶክስ ሃይማኖት ቤተክርስቲያን ነው። Never ever attitude እንዳይኖረን፣ ስነ ስርዓት እንዲኖረን፣ አለባበሳችን፣ አነጋገራችን፣ ትልቅ ሰው እንድናከብር፣ በስነ ምግባር አንድም ቀን wrong ነገር ስሩ ብላ አታስተምርም። ነገር ግን it's up to me to behave or not to behave። እንዴ እየተከተሉ እያንዳንዱ ግለሰብ እንደዚህ አይነት behavior፣ የራሳችን ወልደን ቤታችን ውስጥ የምናሳድጋቸው ልጆች attitude የማንቆጣጠር ጀግኖች፣ ቤተክርስቲያን የምዕመናንን ሁሉ attitude እንድትቆጣጠር እንፈልጋለን። በወንጌላዊ ቤተክርስቲያንም ቢሆን ማንም ማንንም እንደውም ስትመታ ስትሰደብ ለወንጌል ብለህ ቻለው ተብሎ ስርዓት ይዘን እንድንኖር ነው። ግን it's up to me again። እኔ ሄጄ ወንጌል ሰምቼ ግን ከቤተ ክርስቲያን ስወጣ ወገቤን ይዤ ነገረኛ ከሆንኩኝ፣ ሰውን የምተናኮል ከሆነ፣ ሰውን abuse ማድረግ ከሆነ it's my accountability, it's my responsibility, it's not about church። እንዴ አንድ ፓስተር የስንቱን ሰው ጸባይ ያስተካክል? ይሄ ነው አሁን ያለው platform ኡ ላይ። ጭራሽ ደፋሪዎችን እና abuse የሚያደርጉትን ወንዶች የምታከብርና በቃ መድረክ ለነሱ የምትሰጥ institution አድርገው ነው የሚያወሯት። So እኔ is it empowering the community or is it destroying the community? What is the issue? What is the mission? የዚህ አጀንዳ ዓላማ ስነ ስርዓት ያላት፣ ትሁት የሆነች፣ አዋቂ፣ ብልህ የሆነች እናትን በሴትነቷ ሴት የሚለው ቃል የሚያሸማቅቃት ሳይሆን የምትከበርበት፣ ውብ የሚያረጋት። እንዴ እኛ ከምንም እኔ በእውነት ነው የምነግራችሁ፣ የድሮውን generation እኔ አፍም የለኝም ከአንደበታቸው፣ ካኗኗራቸው፣ ከምንም ነገር ጋር እኛ ምንም we confused, we don't know even what we want, honestly. ይሄ generation we don't know what we want, seriously። በሚገርማችሁ ሁኔታ እነዚህ አባቴ ጥሩ ሰው ነው፣ ባሌ ጥሩ ሰው ነው፣ እኔ ትዳር አለኝ፣ ሶስት ልጅ አለኝ፣ ሁለት ልጅ አለኝ የሚሉ ሰዎች የራሳቸውን ህይወት እየኖሩ እነሱ ትዳር ላይ apply የማያደርጉትን application for somebody else application እንዲኖረው ይፈልጋሉ። ቀኑን ሙሉ ሲያምሱት ነው የሚውሉት ህዝቡ። I don't know። እኔ አሁን አንድ የሰላም የመበጥበጥ፣ ኢትዮጵያ መቼም እንድታርፍ አልተፈቀደም አይደለም። አንድ ጦርነት እንትን ሲላት ደግሞ ሌላ ጦርነት ያነሳሉ። እና እነዚህ ሰዎች ወይ የ family counseling የተማሩ አይደሉም። Knowledge, intellectual base ይዘው አይደለም የሚመጡት። ዝም ብለው ከራሳቸውና ከራሳቸው trauma እና ከራሳቸው understanding ተነስተው ነው Community ውን እየበጠበጡ ያሉት። ስለዚህ ውድ ወገኖቼ፣ የኔ ብልህ ሴቶች፣ ጎበዞች፣ ልባሞች፣ ጀግኖች ኢትዮጵያውያን፣ ኤርትራውያን፣ ኩሩ ኢትዮጵያውያን ኤርትራውያን ሴቶች በሁሉ ነገራችን ማፈር የለብንም። We have a beautiful culture. People don't wanna hear it, but I will say it. ቆንጆ ባህል ያለን፣ በጣም ልዩ የሚያደርገን ባህል ያለን፣ በጣም ጎበዝ የሆንን፣ እነ ኢንጂነር ቅጣውን ናሳ ከኢትዮጵያ መጥቶ ናሳ የሚሰራ፣ ዛሬም ደግሞ ሌላ ናሳ የሚሰራ ጎበዝ ጀግና፣ ስንት አይነት ዛሬ cardiologist ኦች፣ ኢንጂነሮች ያፈሩ እናቶቻችን ባህላቸውን እምነታቸውን አጥብቄ እናገራለሁ። እምነት ከትውልድ ያነሳን ቀን ለአውሬ ነው አጋልጠን ትውልዱን የምንሰጠው። እምነት የሌላቸውን እኮ አየናቸው። አንዴ ከሰው፣ አንዴ ከአውሬ፣ አንዴ ከመሬት፣ አንዴ ከሰማይ እኮ ነው የሚሉት። ጨንቋቸው confused በ addiction፣ በ mental health፣ በተለያየ crime ውስጥ ገብቶ ያለው generation። እምነት እኮ safety ነው፣ በቃ ቁልፍ ነው እኮ። እሱን ደግሞ ልታነሱበት ትፈልጋላችሁ። ስለዚህ ልብ ያለው ልብ ይበል ብሏል። ጎበዞች ናችሁ እናቶች። መስከረም መጧል። ትምህርት ቤት ሊመጣ ነው። YouTube ኤን subscribe፣ share ማድረጋችሁን አትርሱ። ይህንን 2025 2026 school year አብረን በብልሃት ልጆቻችንን እየመከርን፣ ተንበርክከን ለእግዚአብሔር እየሰጠን፣ እየጸለይን ከዘመኑ ንፋስና አውሬ ልጆቻችን እንዲከላከልልን፣ ያሉትን ሴቶች ደግሞ ኢትዮጵያውያን ሴቶች ብልህ አድርገን፣ ይሄ ደግሞ የሚያምረው ባህላችን ማንም የሚያደንቅልን ማንነታችንን እየወደድን፣ ነገር ግን እዛ ውስጥ የሚቀረውን አንዳንድ ነገር እየሰራንበት፣ ራሳችን ጠልተን identity ያችን አጥፍተን crisis ውስጥ ገብተን ትውልድ አንሰራ። እወዳችኋለሁ። ብልህ ሴቶች፣ እናቶች፣ ጎበዞች ሁኑና ይዘመርላችሁ። ዘመኑ ሁሉ ያመጣው አጀንዳ ጋር ተያይዘን አንሩጥ። ቅድም እንደነገርኳችሁ ኢህአፓ ኢህአፓ መጣ ተብሎ ሲከተል ህዝቡ ሲያልቅ፣ ሸኔ መጣ ብሎ ሲከተል ህዝቡ ሲያልቅ፣ የሆነ ነገር መጣ ፋኖ መጣ ብሎ ሲከተል ህዝቡ ሲያልቅ፣ ደግሞ መጣልን የሴቶች መብት ተብሎ አጀንዳ ይዘው ቆም እንበል፣ እናስብ ውዶችዬ። እግዚአብሔር የወደዳት ሴት ነች እምነት የሚኖራት፣ የመረጣት ሴት ነች ወደ እግዚአብሔር ወደ አምላኳ ጥግት የምትል። ለምን የክፉ ቀን ማን ይመስላችኋል? ያችን ሴት እንባዋን የሚያብስላት፣ ያችን ሴት ጠንካራ የሚያደርጋት። በእምነታችሁ በፍጹም አትደራደሩ። Old fashion ናችሁ ተባሉ፣ hypocrite ናችሁ ተባሉ፣ ወደኋላ የቀሩ ናችሁ ተባሉ፣ ለባሎቻችሁ ተንበርካኪ ናችሁ ተባሉ። ይሄ ሁሉ ጸጋ ነው፣ በረከት ነው። የታደለች ነች ያንን ማድረግ የምችለው። ስለዚህ የዘመኑ ንፋስ እንዳያወዛውዛችሁ ጸልዩ። ጀግና ጎበዝ ኦርቶዶክስ እህቶቼ ተንበርከኩ፣ ሱባያችሁን ግቡ፣ ቤታችሁን ውደዱ፣ ባላችሁን አክብሩ፣ ልጆቻችሁን በጥበብ አሳድጉ። ወንጌል የገባችሁ ወንጌላውያን እህቶቼ እግዚአብሔር ለእኛ እንደሞተልን የሰራዊት ጌታ ኢየሱስ ክርስቶስ ከአንቺ ከኔ ጋር ሆኖ ችግራችን እንደፈታልን፣ ልጆቻችን ላይ ያለን ነገር ሁሉ እንዳነሳልን፣ እንደሚያሻግረን እንዳንረሳ፣ ማንም ስላወራ ከወንጌልና ከእምነታችን ዘወር ማለት የለብንም። ሙስሊም እህቶቼ እናንተ ታውቁታላችሁ እናቶቻችሁ እንዴት ወገን እንዴት ትውልድን እንዳሻገሩ። በሚያምረው በቁርአናችሁ በራሳችሁ እምነት ባደጋችሁበት ከነው ውበታችሁ ቀጥሉበት። አትስሙ አትስሙ። Profile ኣቸውን እንኳን በትክክል የማናቃቸው፣ ማንነታቸው የማይታወቅ፣ እምነት የሌላቸው፣ ባህል ጠል የሆኑ መጠው ስላወሩ በፍጹም አትንገዳገዱ። እግዚአብሔርን ያዙ። ጌታ መልካም ነው።
ልባም ሴቶች፣ ብዙ ልባም ሴቶች 2025 2026 school year ልጆቻችሁን በስነ ስርዓት አሳድጋችሁ የሚዘመርላችሁ እንደምትሆኑ አልጠራጠርም። የሰራዊት ጌታ ኢየሱስ ክርስቶስ ደግሞ እሱ ከኛ ጋር ነው፣ በነገሮቻችን ሁሉ የሚረዳን አምላክ። ስለዚህ ይህንን ቪዲዮ ለአንድ እህት ቢጠቅማት share፣ subscribe ማድረጋችሁን አትርሱ። እወዳችኋለሁ። የሰራዊት ጌታ ኢየሱስ ክርስቶስ ቢፈቅድና ብንኖር በሚቀጥለው ቪዲዮ ደግሞ በሌላ topic እስከምንገናኝ ድረስ ጠብቁ ራሳችሁን፣ ንፋስ አይንካችሁ እላለሁ። Thank you.